ኢትዮጵያ በቀይ ባህር ዙሪያ የምታራምደውን የተሳሳተ ስሌት እንድታስተካክል የእንግሊዝ መንግስት አስጠነቀቀ። በዳርፉር መስጊድ በተፈጸመ የድሮን ጥቃት 75 ሰዎች መገደላቸውን እንዲሁም በሱዳን ቁልቁል የሚደፋና የሚጣል የጦር መሳሪያ የለም ሲሉ ጀነራል አልቡርሃን አስታወቁ። እስራኤል በሕይወት ያሉ ታጋች ዜጎቿን ይሁን የሟቾችን አስክሬን ከዚህ በኋላ እንደማታገኝ ሐማስ ስለማወጁ በዛሬው The Horn Daily የመረጃ ሰዓታችን ከምንነግራችሁ አበይት ርዕሰ ጉዳዮች ውስጥ ናቸው። መረጃዎቻችን እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላም ጤናን እንመኛለን። ኢትዮጵያ በቀይ ባህር ጉዳይ የምታሰላው የተሳሳተ ስሌት እንድታርም የእንግሊዝ ምክትል ጠቅላይ ሚኒስትር ማስጠንቀቂያ ሰጡ። የእንግሊዝ ምክትል ጠቅላይ ሚኒስትር ተደርገው የተሾሙት የቀድሞ የሀገሪቱ የውጭ ጉዳይ ሚኒስትር የነበሩት ዴቪድ ላሚ የተሳሳተ ስሌት ያሉትን ኢትዮጵያ በቀይ ባህር ጉዳይ የምታሰላውን የተሳሳተ ስሌት እንድታርም የእንግሊዝ ምክትል ጠቅላይ ሚኒስትር ማስጠንቀቂያ ሰጡ። የእንግሊዝ ምክትል ጠቅላይ ሚኒስትር ተደርገው የተሾሙት የቀድሞ የሀገሪቱ የውጭ ጉዳይ ሚኒስትር የነበሩት ዴቪድ ላሚ የተሳሳተ ስሌት ያሉትን የኢትዮጵያ የቀይ ባህር መሻት በማጣጣል ከኤርትራ ጋር ገንቢ ውይይት እንዲደረግ ለዶክተር ጌዲዮን ጢሞቴዎስ በቀጥታ ማስጠንቀቃቸው ተሰምቷል። በኢትዮጵያና በኤርትራ መካከል አዲስ ስለተፈጠረው ውጥረት አስመልክቶ የዩኬ ፓርላማ ከትላንት በስቲያ በተወያየበት ወቅት ያለፈው ነሐሴ ወር ተመሳሳይ ምክር ለኤርትራ እንዲደርስ ተደርጓል ብሏል። የዩኬ መንግስት ተጠሪ የሆኑት ጀነራል አንቶኒ ሌሞስ በጉዳዩ ዙሪያ በጉዳዩ ላይ የመንግስታቸው አቋምን በተመለከተ በፓርላማው ለተነሳላቸው ጥያቄ ሲመልሱ የመንግስት አቋም ሀገራት በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸው የሚል ነው። እንግሊዝ የሀገርን ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ የአመጽ ድርጊቶችን ወይም ንግግሮችን ግን አትደግፍም ሲሉ መልሰዋል። በትግራይ ክልል ከተካሄደው ጦርነት በኋላ 1.2 ሚሊዮን ተማሪዎች እንዲሁም ከ14,000 በላይ መምህራን ከትምህርት ቤት መራቃቸው ተነግሯል። ከጦርነቱ በፊት ከነበረው የተማሪዎች ቁጥር 46% የሚሆኑ ተማሪዎች ከፕሪቶሪያው የሰላም ስምምነት በኋላ ወደ ትምህርት ገበታቸው ሳይመለሱ ቀርቷል ተብሏል። መፈናቀልና ድርቅን ጨምሮ ማህበራዊና ኢኮኖሚያዊ የትምህርት ግብዓት እጦት፣ ስደት እንዲሁም ከእድሜ በታች ጋብቻ ተማሪዎች ወደ ትምህርት ገበታቸው እንዳይመለሱ ፈተና ከሆኑ ችግሮች ተጠቃሾች ናቸው። የማዕድን ማውጣት ስራ ባለበት አካባቢ ህጻናት ከትምህርት ይልቅ በማዕድን ማውጣት ስራ የሚገቡበት ሁኔታ እንዳለም ተጠቁሟል። ከጦርነቱ በኋላ በየዓመቱ ለውጦች እንዳሉ ቢጠቀስም በትግራይ ክልል አሁንም 1.2 ሚሊዮን ለትምህርት የደረሱ ህጻናትና ወጣቶች ከትምህርት ገበታ ርቀው ይገኛሉ ተብሏል። በቁጥር ሲሰላ ደግሞ 46% ይሆናል። ከጦርነቱ በፊት 46,958 በላይ መምህራን መኖራቸው በመረጃ የተጠቀሰ ሲሆን 30% የሚገመቱ ከ14,000 በላይ መምህራን ከጦርነቱ በኋላ በክልሉ የትምህርት ዘርፍ የሉም ተብሏል። በሱዳን ዳርፉር መስጊድ በተፈጸመ የድሮን ጥቃት 75 ሰዎች ተገድለዋል ተባለ። የሱዳን ፈጥኖ ደራሽ ኃይሎች RSF በሱዳን ዳርፉር መስጊድ ላይ በፈጸሙት የድሮን ጥቃት 75 ሰዎች መሞታቸውን የሰብአዊ እርዳታ ሰራተኞች አስታወቁ። ጥቃቱ አርብ ማለዳ ጸሎት በሚደረግበት ወቅት የተፈጸመ ስለመሆኑም ተገልጿል። በአስር ሺዎች የሚቆጠሩ በረሃብ የተጎዱ ሲቪሎች የተጠለሉባቸው አካባቢዎችን በመደብደብ በምዕራብ ዳርፉር ክልል በምትገኘው ኤልፋሸር ከተማ ውስጥ ከቅርብ ወራት ወዲህ ከተፈጸሙ እጅግ አደገኛ ጥቃቶች ተርታ የሚመደብ ስለመሆኑም ተብራርቷል። በርካታ ሴቶችና ሕጻናት የሚገኙባቸው ቢያንስ 84 አስክሬኖች ከመስጊዱ ፍርስራሽ ተቆፍረውና ተጎትተው መውጣታቸው ተጠቁሟል። በሌላ በኩል የሟቾች ቁጥር 75 እንደሚደርስ ተመላክቷል።
የተባበሩት መንግስታት ድርጅት አርብ ዕለት ባወጣው ዘገባ መሰረት ሶስተኛ ዓመቱን በያዘው የሱዳን የእርስ በርስ ጦርነት ባለፉት 6 ወራት የሲቪሎች ሞት፣ ያለ ፍርድ ሰዎችን መግደልና ግጭቱን እያባባሰው ስለመምጣቱ ይፋ ማድረጉ ይታወሳል። ያለ ፍርድ ሰዎችን መግደል ግጭቱ እየተባባሰ መምጣቱን ይፋ ማድረጉ ይታወሳል። የአልፋሻር፣ የዛንጊሌ፣ የባባኑሳ አመፅና ከበባ ከታጣቂዎች ነጻ ሳናወጣ ቁልቁል የምንደፋው አፈሙዝ ሆነ የምንጥለው የጦር መሳሪያ የለም በማለት አልቡርሃን የኳድ የተኩስ አቁም ጥሪን አልቀበልም አሉ። የሱዳን ጦር አዛዥ ጀነራል አብድልፈታህ አልቡርሃን ሐሙስ ዕለት ከኳድ ሀገራት ስብሰባ የቀረበውን የተኩስ አቁም ሀሳብ ውድቅ ያደረጉ ሲሆን፣ ጉዳዩ ራሳቸው የሚመሩትን መንግስት የማይመለከትና የውጭ አጀንዳ ነው ሲሉ አጣጥለውታል። አልቡርሃን በዶሃ ባደረጉት ንግግር የኳድ መግለጫ አያሳስበንም፣ እኛም የዚህ አካል አይደለንም ብለዋል። በውጭ ኃይሎች የሚጫን ወይም በሱዳን ሕዝብ ዘንድ ተቀባይነት የሌለውን ማንኛውንም አጀንዳ ወይም መፍትሄ ካርቱም በፍጹም እንደማትቀበል ለአሜሪካ ማሳወቃቸውንም አክለዋል። የአሜሪካ፣ ሳውዲ አረቢያን፣ የተባበሩት አረብ ኤምሬትስና ግብፅን ያካተተው ኳድ ባለፈው ሳምንት ግጭቱን ለማስቆም የጊዜ ሰሌዳ እንዲቀመጥ ጥሪ አቅርቦ ነበር። ሀሳቡን የ3 ወራት የሰብአዊ እርዳታ፣ የተኩስ አቁምና የሲቪል አስተዳደር ሽግግርን ያካተተ ነበር። አልቡርሃን የኳድን እቅድ ውድቅ ሲያደርጉ ለሱዳናውያን የማህበረሰብ መሪዎች እንደተናገሩት መንግስታቸው ጦርነቱን ለማስቆም የሚደረጉ ማናቸውንም ጥረቶች ለመቀበል ዝግጁ ነው። ይህ የሚሆነው ግን የሀገሪቱ ሉዓላዊነትና ብሔራዊ ተቋማትን እስካስጠበቁ ድረስ ብቻ ነው ብለዋል። አርኤስኤፍ ጎረቤት ቻድ ዘመናዊ የጦር መሳሪያ ያገኛሉ በማለት ክስ ያቀረቡት ጀነራል አልቡርሃን ከፈጥኖ ድራሽ ኃይሎች አርኤስኤፍ የሚካሄደው ጦርነት እንደሚያስቀጥሉ ጀነራሉ አስታውቀዋል። ቡርሃን የአልፋሸር፣ የዛሊንጌ፣ የባባኑስ አመፅና ከበባ ከታጣቂዎች ኃይል ነጻ ሳናወጣ ቁልቁል የምንደፋው አፈሙዝ ሆነ የምንጥለው የጦር መሳሪያ የለምም ብለዋል። ጦርነቱ ሱዳንን ወደ ከባድ የሰብአዊ ቀውስ ውስጥ የከተተ ሲሆን ሰፊ ረሃብንና ከፍተኛ ማህበረሰባዊ ቀውስን አስከትሏል። የመብት ተሟጋች ቡድኖች ሁለቱንም ወገኖች የጦር ወንጀል ፈጽመዋል ሲሉ ይከሳሉ። በግጭት፣ በእርዳታ ቅነሳና በሙስና ሳቢያ በደቡብ ሱዳን 2.3 ሚሊዮን ህጻናት በረሃብ ቀውስ እየተሰቃዩ መሆናቸው ተገለጸ። በደቡብ ሱዳን ያለው የረሃብ ቀውስ እየተባባሰ መጥቷል። የተባበሩት መንግስታት ድርጅት ዩኤን እንዳስታወቀው 2.3 ሚሊዮን የሚሆኑ ከ5 ዓመት በታች ህጻናት ከፍተኛ የተመጣጠነ የምግብ እጥረትና የሕክምና ድጋፍ ያስፈልጋቸዋል ብሏል። ከነዚህ መካከል 700 ሺህ በላይ የሚሆኑት በከባድ ሁኔታ ላይ ይገኛሉ ሲል አስጠንቅቋል። ከ2011 ጀምሮ ነፃነቷን ያወጀችው ደቡብ ሱዳን በግጭትና በብልሹ አስተዳደር ምክንያት እየተናጠች መሆኗ ተመላክቷል። በቅርቡ የሀገሪቱ ባለስልጣናት በቢሊዮን የሚቆጠር ዶላር መዝረፋቸውን ይፋ ያደረገው የተባበሩት መንግስታት መርማሪ ኮሚሽን ከ12 ሚሊዮን የደቡብ ሱዳን ህዝብ 9 ሚሊዮን የሚሆኑ ዜጎች የሰብአዊ እርዳታ ጥገኛ መሆናቸውን አስታውቋል። የገንዘብ እጥረት፣ ግጭት፣ የአየር ንብረት ለውጥና ስር የሰደደ ሙስና የደቡብ ሱዳን ዜጎች የረሃብ ቀውስ እያባባሰው ይገኛል ሲል ኤኤፍፒ ዘግቧል። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበውን ረቂቅ የውሳኔ ሀሳብ አሜሪካ ድምፅን በድምፅ የመሻር መብቷን ተጠቅማ ለስድስተኛ ጊዜ ውድቅ አደረገች። በሌላ በኩል እስራኤል በሕይወት ያሉ ታጋች ዜጎቿን ይሁን የሟቾችን አስክሬን አታገኝም ሲል ሐማስ አስታውቋል። የአሜሪካ የመካከለኛው ምስራቅ ልዑክ ምክትል ኃላፊ ሞርጋን ኦርታገስ የቀረበው ረቂቅ ሐማስን አይኮንንም ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና አይሰጥም ብለዋል።
14 የጸጥታው ምክር ቤት አባላት ሀገራት የቀረበውን የውሳኔ ሀሳብ ደግፈው ድምጽ ሰጥተዋል። የውሳኔ ሀሳቡ በጋዛ ያለውን የሰብአዊ ሁኔታ አስከፊ ሲል የገለጸ ሲሆን እስራኤል የጣለችውን ገደብ እንድታነሳ የሚጠይቅ ነው። በተባበሩት መንግስታት የፊልስጤም አምባሳደር ሪያድ መንሱር የአሜሪካን ውሳኔ በጣም የሚያሳዝንና የሚያሳምም ነው ሲሉ የገለጹ ሲሆን የጸጥታው ምክር ቤት በጥፋቱ ተገቢውን ሚና እንዳይጫወት አድርጓል ብለዋል። የፓኪስታን አምባሳደር አሲም አህመድ ድምፅን በድምፅ የመሻር መብት የዚህ ምክር ቤት ጨለማ ቅጽበት ሲሉ ገልጸውታል። ዓለም ዝም ብሎ እየተመለከተ ነው፣ የልጆች ለቅሶ ሊያሳስበንና ሊሰማን ይገባል ሲሉ አክለዋል። የአልጄሪያ አምባሳደር አማር ቤንጃማ የፊልስጤም እህት ወንድሞቻችን ይቅር በሉን ካሉ በኋላ ዓለም ስለ መብቶች ያወራል፣ ለፊልስጤማውያን ግን ከልክሏል እና ይቅር በሉን፣ ያለመታከት ያደረግነው ጥረት በእንቢተኝነት ምክንያት እርባና ቢስ ሆኗል ሲሉ ሀዘናቸውን አጋርተዋል። ይህ የጸጥታው ምክር ቤት ድምፅ አሰጣጥ የተካሄደው የዓለም መሪዎች አጠቃላይ ጉባኤ ከመካሄዱ ከቀናት ቀደም ብሎ ነው። በዚህ የዓለም መሪዎች ጉባኤ ላይ የፍልስጤም ጉዳይ ዋነኛ መነጋገሪያ ይሆናል ተብሎ የሚጠበቅ ሲሆን ዩኬን ጨምሮ ሌሎች ሀገራት ለፍልስጤም አጋርነት እውቅና ይሰጣሉ ተብሎ ይጠበቃል። በጋዛ የእስራኤል ጦር በሚያካሂደው ዘመቻ የተነሳ ፊልስጤማውያን አሁንም በማያቋርጥ መፈናቀል ውስጥ ናቸው። የእስራኤል የምድር ጦርም በታንክ የታገዘ ጥቃቱን ለሶስተኛ ቀን በጋዛ አጠናክሮ ቀጥሏል። በሌላ በኩል እስራኤል በሕይወት ያሉ ታጋቾች ዜጎቿን ይሁን የሟቾች አስክሬንን ከዚህ በኋላ አታገኝም ሲል ሐማስ አስታውቋል። እስራኤል በሕይወት የሚገኙ አሊያም የሞቱ ታጋቾችን እንደማትቀበል ሐማስ ገለጸ። ሐማስ ይህንን ያለው እስራኤል የጋዛ ከተማን ለመውረር ጦሯን ካስገባች በኋላ ነው። ኔታንያሁ በጋዛ አጎራባች አካባቢዎች ተበታትነው የሚገኙ ታጋቾችን ለመግደል እስከወሰነ ድረስ እኛ ለነሱ ሕይወት አንጨነቅም ያለው የሐማስ ወታደራዊ ክንፍ አልቃሲም ጋዛ የወታደሮቻችሁ መቃብር ስፍራ ትሆናለች ነው ያለው። በቅርቡ እስራኤል በዶሃ ከፈጸመችው የአየር ጥቃት የተረፉት የሐማስ ፖሊት ቢሮ senior አባል ባሰም ናኢሚ በበኩላቸው በጋዛ ኦፕሬሽን ህዝባችን የሚጎዳ ማንኛውንም አካል የሞቱና በህይወት ያሉ ታጋቾችን ይጎዳል ሲሉ የብርጌዱን አቋም ደግፈዋል። በቅርቡ እስራኤል በዶሃ ከፈጸመችው የአየር ጥቃት የተረፉት የሐማስ ፖሊት ቢሮ senior አባል ባሰም ናኢሚ በበኩላቸው በጋዛ ኦፕሬሽን ህዝባችንን የሚጎዳ ማንኛውም አካል የሞቱና በህይወት ያሉ ታጋቾችን ይጎዳል ሲሉ የብርጌዱን አቋም ደግፈዋል። ውድ የዘ ሆርን ዊትነስ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃዎቻችን እነኚህን ይመስላሉ። ስለተከታተላችሁ እናመሰግናለን። በየቀኑ የምንለቃቸው አዳዲስ መረጃዎች ወደ እናንተ እንዲደርሷችሁ subscribe ማድረግ አትርሱ። በያላችሁበት ሰላም ጤና ለሁላችሁ ይሁን።